ስሜ ብሩክ የሺጥላ ይባላል። ሰዓሊ ነኝ። እነዛ ስጦታዎች መካከል የጭቃ ቀለም ነበር። በዛ የተነሳ የተፈጠረ የስዕል ፍቅር ነው። CT scan፣ MRI የመሳሰሉ ትልልቅ መሳሪያዎች አልነበሩም። ሙሉ በሙሉ paralyze ሆንኩ ማለት ነው። ማለት በራሴ ሙሉ በሙሉ ተስፋ መቁረጥ ነበር። በህይወቴ ላይ ሊኖረኝ አለመቻሉ ከፈጣሪ ጋር ሁሉ እንድጣላ ያደርገኝ ነበር። Even ስጸልይ እንኳን በቃ ነገ ራሴን በህይወት እንዳላገኘው ነበረ የምጸልየው። ቁስል በቁስል ሆነው ምናምን ነገር። ከዛ ሲጸልዩና ሲያመሰግኑ አየሁ እና በጣም ደነገጥኩ። ለካ ሁሉም ሰው በችግር ውስጥ አልፎ ነው ስኬታማ የሚሆነው። ፈጣሪ ደግሞ ሁሉ ጊዜ የራሱ ወቅት አለው፣ የራሱ ጊዜ አለው፣ የሚሰጥበት፣ የሚነሳበት፣ የሚያደርግበት፣ የሚተውበት እነዚህ ሁሉ ጊዜያቶች አሉ። ያለን ውስጣችንን ያለን አውጥተን ለመታየት ዝግጁ ሆነን መጠበቅ መቻል እንዳለብን የተማርኩት እዛ ቤተክርስቲያን ውስጥ ሆነ ነው።
ከዛ የስዕል ችሎታ እየዳበረ መጣ። ምን ምን ከዛ ማድረግ ጀመር?
ቤት ገባው። ከዛ መሳል ነው የጀመርኩት። ከዛ ቤት ገብቼ መሳል ጀመርኩ። ከዛ በቃ ሁኔታዎች እንዳለ መቀየር ጀመሩ እና
ጉልበት ንቅለ ተከላ ልታደርግ ነው። ከዚህ በፊት ደግሞ ይሄ ንቅለ ተከላ አድርገሃል ይመስለኛል እና እንዴት ነበር የባለፈው ንቅለ ተከላ? ጥሩ ሆነልህ ወይ?
የባለፈው surgery እዚህ ደረጃ ደርሶኛል። አሁን ደግሞ ይሄኛውን surgery ደግሞ ሳደርግ ሙሉ በሙሉ ባይሆን እንኳን በጣም በተሻለ ሁኔታ ህይወቴን በጣም ቀላል ያደርገዋል ብዬ አምናለሁ።
ምን ያህል ነው ወጪ የተጠየቀው?
ሕክምናውን ለማድረግ የተጠየቅነው 3 ሚሊዮን ብር ነው። የስዕል አውደ ርዕይ አዘጋጅተናል። ይህ አውደ ርዕይ ላይ እንግዲህ የተጋበዙ ሰዎች አሉ። ጥሩ የሆነ ዝግጅት ለማዘጋጀት እና ገንዘቡንም በዛ መልኩ ለማሰባሰብ ነው ጥረት እያደረግን ያለ ነው። ይህ ዝግጅት የተዘጋጀው ሸራተን አዲስ ነው። ህዳር 26 11 ሰዓት ጀምሮ በሸራተን አዲስ ውስጥ ይደረጋል። ይህ የስዕል አውደ ርዕይ። ስሜ ብሩክ የሺጥላ ይባላል። ሰዓሊ ነኝ።
ሰዓሊ ነህ። የስዕል ፍቅር መቼ ነው የገባብህ?
የስዕል ፍቅር በልጅነቴ ነው ስዕል የጀመርኩት። ገና 7 ዓመት እያለሁ እናቴ ከውጭ ስጦታዎችን ምናምን ይዛልኝ መጣች። ከዛ በኋላ እንደ አጋጣሚ እነዛ ስጦታዎች መካከል የጭቃ ቀለም ነበር። በዛ የተነሳ የተፈጠረ የስዕል ፍቅር ነው። ምክንያቱም እኔ እንዴት እንደጀመርኩት ሁሉ አላውቅም። ማለት እንዴት ለምን መሳል እንደፈለግኩ፣ ለምን እነዛን የጭቃ ቀለሞች ወደ ወረቀቱ ላይ ማገናኘት እንደፈለግኩ ሁሉ አላውቅም። ግን በዛች በ7 ዓመቴ ነው ያ ሁሉ የስዕል ህይወቴ የተጀመረው ማለት ነው።
7 ዓመት ላይ እንደዚህ ሆነህ ነበረ? ከውልደት ጀምሮ ነው ይሄ ወይስ አደጋ ነው?
በልጅነቴ እንደ ማንኛውም ሕፃን መንቀሳቀስ እችል ነበረ። እንደ ማንኛውም ሕፃን መሮጥ፣ መጫወት ምናምን እችል ነበረ ከጓደኞቼ ጋር። ነገር ግን 12 ዓመት አካባቢ ሲሞላኝ በግራ እግሬ አካባቢ ህመም መሰማት ጀመረኝ። ከዛ ያንን ህመም ደግሞ ለማከም ብዙ ሕክምና ቦታዎች ላይ ጥረት አድርጌያለሁ። ነገር ግን በዛ ወቅት የኔን በሽታ ለማወቅና ለማከም የሚረዳ ወይም ደግሞ ምን በሽታው ራሱ ምን እንደሆነ ለማወቅ አልተቻለም ነበር። ምክንያቱም በዛ ጊዜ ኢትዮጵያ ውስጥ CT scan፣ MRI የመሳሰሉ ትልልቅ መሳሪያዎች አልነበሩም ነበር እና በሽታውን እንኳን ምን እንደሆነ ለማወቅ እድሉ አልነበረኝም። ነገር ግን በዛ ጊዜያቶች ውስጥ ደግሞ በሽታው ራሱ ስር እየሰደደ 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 መጣና 17 ዓመት ከ6 ወር አካባቢ ሲሆነኝ ሙሉ በሙሉ paralyze ሆንኩ ማለት ነው። ከዛ በኋላ ነው ትምህርት አቆምኩ።
ስራ ቆምኩ ምናምን በቃ ሁሉንም ነገር ማለት ነው። ምክንያቱም በዛ ጊዜ ተስፋ የሚያስቆርጥ ነገር ነበረ። ምክንያቱም በጣም ወጣት ነበርኩ፣ ልጅ ነበርኩ። ብዙ ተስፋዎችን እያደረግኩ የምንቀሳቀስበት ጊዜ ነበር። እንደ ማንኛውም ወጣት ልጅ ይሄን አደርጋለሁ፣ ይሄን አደርጋለሁ። በተለይ ደግሞ በስዕሉ ላይ ብዙ ነገር መስራት የምፈልግበት ጊዜ ነበረ። ብዙ experiment ኦችን ቤት ያደረግ ነበረ በልጅነቴ ጀምሮ ማለት ነው። እና ብዙ ተስፋ እያደረግኩ በነበረበት ጊዜ ሙሉ በሙሉ paralyze ሆኜ ቤት ቁጭ ስል በጣም ከፍተኛ ተስፋ የሚያስቆርጥ ጊዜ ነበረ ለእኔ።
እንደው ማለት ከዛ በኋላ ምን አይነት action ነበር የወሰድከው? የምልህ ወጣት ነህ፣ በአንተ እድሜ የነበሩ ደግሞ በጣም ይሮጣሉ ይሄዳሉ እና በጣም ተስፋ አስቆራጭ ነው እርግጥ። እና ምን አይነት ውሳኔ ወሰድክ?
እኔ በጣም የሚገርመው የዛን ጊዜ የወሰንኩት ውሳኔ በቃ ማለት በራሴ ሙሉ በሙሉ ተስፋ መቁረጥ ነበር። ምክንያቱም በዛ ወቅት በወጣትነቴ ላይ በዛ በልጅነቴ በነበረው ጊዜ ላይ እንዳሁኑ ዩቲዩብ የለም፣ ፌስቡክ የለም፣ ወይ ደግሞ እንደዚህ ወደ አማርኛ የተተረጎሙ የሚያነቃቁ መጽሐፎች የሉም። እንደዚህ ብዙ ተስፋ ሊሰጥ የሚችሉ ብዙ ነገሮች የሉም ነበር እና ያ ባለመኖሩ እኔ ብዙ ተስፋ ላገኝ የምችልበት ወይም ደግሞ ካለሁበት ሁኔታ መለወጥ ይችላል ብዬ እንዳስብ ሊያደርጉ የሚገፋፉ ምንም ነገሮች የሉም ነበር። እና የሉም ማለት ሳይሆን እኔ አላጋጠሙኝም እነዛ ነገሮች ወይም እነዛ ሀሳቦችን ለእኔ ሊሰጠኝ የሚችል ሁኔታዎች አልነበሩም። እነዛ ባለመኖራቸው ብዙ ተስፋ ላደርግ የምችልበት ሁኔታ አልተፈጠረልኝም ነበር እና በዛ የተነሳ ቢያንስ ለ9 ዓመታት ያክል በቃ ራሴን በመጥላት ውስጥ፣ ከፈጣሪ ጋር በመጣላት፣ ምክንያቱም ጓደኞቼ ጥሩ ህይወት ላይ እየኖሩ፣ ጥሩ እንቅስቃሴ እያደረጉ እኔ ምንም አይነት ለውጥ በህይወቴ ላይ ሊኖረኝ አለመቻሉ ከፈጣሪ ጋር ሁሉ እንድጣላ ያደርገኝ ነበር እና ያ ጊዜ በጣም ከባድ ጊዜ ነበረ ለእኔ። በጣም የወሰንኳቸው ውሳኔዎች ትክክል ናቸው አይደሉም፣ አሁን መወሰን አልችልም። ምክንያቱም በዛን ጊዜ በነበረኝ አስተሳሰብ፣ በዛን ጊዜ በነበረኝ እውቀት በቃ ላደርግ የምችለው ያንን ነበረ እና ብዙ ተስፋ ማደርግበት ሁኔታ ውስጥ አልነበርኩም። Even ስጸልይ እንኳን በቃ ነገ ራሴን በህይወት እንዳላገኘው ነበረ የምጸልየው። እና እንደገና ደግሞ ነገ ስትመጣ ደግሞ እንደገና ደግሞ ቅሬታ ነበር የማቀርበው። ለምንድን ነው ለሌላ ስቃይ ፈጣሪ እኔን እያዘጋጀኝ ያለው ብዬ እንደገና ደግሞ ሌላ ጭንቀት ውስጥ የምገባበት ሁኔታ ነበረ እና ያ በጣም ከባድ ጊዜ ነበረ ለኔ።
እንዴት ነው ወደዚህ አሁን የመጣኸውን? ብርቱ ትመስላለህ። በጣም ብዙ ሰዎች መነቃቃት መነሻ ነህና እንዴት ነው ወደዚህ ልትመጣ የቻልከው?
በጣም በሚገርምሽ ሁኔታ ቤተሰቦቼ እና ጓደኞቼ ሁሌ ወደ ቤተ ክርስቲያን እንድሄድ፣ ጸበል እንድጠመቅ፣ መንፈሳዊ ሕይወቴንም ማሳደግ እንድችል ብዙ ጊዜ ይጨቀጭቁኝ ነበር እና እኔ ግን በጣም በከፍተኛ ተስፋ መቁረጥ ውስጥ ስለነበርኩ እነዛ ነገሮች ሁሉ ምንም በህይወቴ ላይ አይታየኝም፣ ለውጥም ያመጣል ብዬ አላስብም ነበር። ነገር ግን የሆነ ጊዜ በቃ ጭቅጨቃቸው በጣም ሲበዛብኝ እነሱን ለማስደሰት ብዬ ነበረ ወደ ጎርጎርዮስ ቤተክርስቲያን ሄጄ ለመጠመቅ እና ለእንትን ለማለት የጀመርኩት ማለት ነው። እና እዛ በሄድኩበት ሰዓት ነው እኔ ህይወቴ ሙሉ በሙሉ በቃ የተቀየረው። ምክንያቱም እዛ ስሄድ አንደኛ ሁሌ የማስበው የኔን በሽታ የዓለም ትልቁ በሽታ አድርጌ ነበር የማስበው። በቃ የኔን ችግር የዓለም ትልቁ ችግር፣ ከኔ በላይ በቃ ችግር ያለ አይመስለኝም ነበር። እና እዛ ጸበል በሄድኩበት ሰዓት ግን ከኔ በባሰ በጣም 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 ችግር ውስጥ ሆነው፣ በጣም ቁስል በቁስል ሆነው ምናምን ነገር ከዛ ሲጸልዩና ሲያመሰግኑ አየሁ እና በጣም ደነገጥኩ። ምክንያቱም በዛ አይነት ችግር ውስጥ ሆነው፣ በዛ አይነት ህመም ስቃይ ውስጥ ሆነው እግዚአብሔርን ሲያመሰግኑ ሳይ፣ ሲሰግዱ ሳይ፣ በቃ እየቆሰሉ እየደሙ ምን እያሉ በቃ ይሰግዳሉ፣ ያመሰግናሉ፣ በቃ ይጮሃሉ። በቃ ያንን ሳይ የኔ በሽታ ቅንጦት ነው የሆነብኝ ማለት ነው። እና ደነገጥኩ። እንዴ ለካ ከኔ የሚባሰ ብዙ ችግር አለ። ለካ ከኔ የሚባሰ ብዙ መገፋት የደረሰበት ሰው አለ። ከኔ የሚባሰ ብዙ መከራ የተቀበለ ሰው አለ። እዛ even ቤተሰባቸው ሁሉ የጣሏቸው ሰዎች ቤተክርስቲያን ውስጥ በቃ አምጥተው በሽታቸው ሲበዛባቸው በቃ እዛው ጥለዋቸው እዛው የሚኖሩ ሰዎች ሁሉ አሉ። እና ያንን ሳይ እንዴ ለካ ብዙ ማመሰግንበት ሁሉ ነገር ለካ አለ። ለካ የኔ ቤተሰብ በጣም ምርጥ ቤተሰብ ነው። እንደዚህ ችግር ውስጥ ሆኜ እኔን አንድ ቀን ገፍቶኝ አያውቅም ብዬ እንዳስብ ሁሉ አደረገኝ። እና በዛ ላይ ደግሞ እዛ ይሰጡኝ የነበሩት መንፈሳዊ ትምህርቶች እነዛ በተለይ ደግሞ በጣም በጣም ሕይወቴን በተለየ መልኩ ማየት እንድችል፣ እግዚአብሔር እንደማይሳሳት፣ በችግር ውስጥ ማለፌ እኔን አካሌን ብቻ ሳይሆን መንፈሴን ሊያጠነክረው እንደሆነ የሚያስተምሩኝ አባት ነበሩ። አባት አዴ የሚባሉ እና በጣም ትልቅ አባት፣ እግዚአብሔር ያክብራቸው፣ እግዚአብሔር እድሜና ጤና ይስጣቸው። እና እሳቸው በየቀኑ እየመጡ ያስተምሩኝ ነበረ። እና በቃ ችግሬ ችግር እንዳልሆነ እየተሰማኝ መጣ። እና ለካ መስራት እችላለሁ፣ ለካ ማድረግ እችላለሁ፣ ለካ እኔም ጋር ያለውን ስጦታ ማውጣት እችላለሁ የሚሉ ሀሳቦች ወደ አእምሮዬ እየመጡ መጡ። እንደገና ደግሞ እዛ በነበርኩ ሰዓት በጣም ትልቅ ደስ የሚለኝ ነገር የጀመርኩት ማንበብ እና ምክንያቱም ቤት ያለው ጓደኞች ያሉ ቴሌቪዥን አለ፣ ብዙ የሚረብሹ ነገሮች አሉ እንዳላነብና እዛ ስሆን ግን ምንም የምሰራው ነገር ስለሌለ አብዛኛውን ጊዜ በማንበብ ውስጥ ነበር ማሳለፍ የነበረው። እና ያ ደግሞ የበለጠ ማንነቴን ማየት እንድችል፣ የሌሎች ሰዎችን biography ዎች በተለይ ሳነብ ለካ ሁሉም ሰው በችግር ውስጥ አልፎ ነው ስኬታማ የሚሆነው። ማለት እኔ በቃ ስኬታማ ሰው ሲባል ስኬታማ ሆኖ የሚወለድ ነበር የሚመስለኝ ማለት ነው። እና የሌሎችን biography ዎች ሳነብ ግን በጣም በጣም በከፍተኛ ችግር ውስጥ ተጎሳቁለው አልፈው አሁን ላሉበት ደረጃ እንደደረሱ ሳይ okay እኔም ለካ እነሱ ያሉበት የችግር ወቅት ላይ ነኝ አሁን ያለሁት። ስለዚህ ይህንን የችግር ወቅት ማለፍ ከቻልኩ ልክ እነሱ በደረሱበት ደረጃ መድረስ እችላለሁ። እነሱ ያገኙትን ስኬት ማግኘት እችላለሁ ምናምን ምናምን ብዬ ለራሴ ተስፋ መስጠት ጀመርኩና ያ የበለጠ በራሴ መተማመን እንዲኖረኝ፣ የፈጣሪን ጊዜ ደግሞ መጠበቅ እንዳለብኝ፣ ምክንያቱም እኛ ሰዎች ሁሉ ጊዜ ሁሉንም ነገር እኛ ባሰብነው ጊዜ እንዲሆን ነው የምንፈልገው። ፈጣሪ ደግሞ ሁሉ ጊዜ የራሱ ወቅት አለው፣ የራሱ ጊዜ አለው፣ የሚሰጥበት፣ የሚነሳበት፣ የሚያደርግበት፣ የሚተውበት እነዚህ ሁሉ ጊዜያቶች አሉት። እና የፈጣሪን ጊዜ ማክበር ስንችል ነው ህይወታችን ያማረ የሚሆነው የሚሉትን ነገሮች በተለይ ለመረዳት በጣም ከባድ የሆነብኝ ጊዜ እሱ ነበረ። የፈጣሪን ጊዜ ማክበር፣ የፈጣሪን ጊዜ ማድመጥ፣ የፈጣሪን ጊዜ ጠብቆ ለመጠቀም ዝግጁ መሆን፣ እነዚህ ነገሮች እኔ በዛ ጊዜ ምንም አላቅም ነበረ። እና እዛ ቤተክርስቲያን ውስጥ ሆኜ የተማርኩት ትልቅ ትምህርት እነዚህን ነገሮች ማወቅ፣ መረዳት እና በፈጣሪ ጊዜ ውስጥ ደግሞ ዝግጁ ሆኖ መጠበቅ። ልክ አንድ ዘር አፈር ውስጥ ካልከተትነው ማደግ አይችልም አይደለ? ስለዚህ ልክ እኛም ደግሞ ልክ አፈር ውስጥ እንዳለው ዘር ሆነን የፈጣሪን ጊዜ መጠበቅ እና ልክ ያንን ጊዜ ሲያመቻችልን ፈክተን ለመታየት፣ አድገን ለመታየት፣ ያለን ውስጣችንን ያለን አውጥተን ለመታየት ዝግጁ ሆነን መጠበቅ መቻል እንዳለብን የተማርኩት እዛ ቤተክርስቲያን ውስጥ ሆኜ ነው።
ከዛ የስዕል ችሎታ እየዳበረ መጣ። ምን ምን ከዛ ማድረግ ጀመርክ?
ከዛ ከቤተ ክርስቲያን ከወጣሁ በኋላ ለ7 ወር ነበረ እዛ ጸበል የተቀመጥኩት። እና እዛ ጸበል በተቀመጥኩበት ጊዜ እነዛን ሁሉ ነገሮች ከተማርኩ በኋላ በቃ አሁን ዝግጁ ነኝ፣ አሁን ራሴን መለወጥ እችላለሁ፣ ራሴን ያለኝን ስጦታ ማውጣትና ማሳየት እችላለሁ ምናምን፣ እንደገና ያለኝ ሁኔታ ወይም ያለኝ አካላዊ ሁኔታ በውስጥ ያለውን ስጦታ ከመስጠት አያግደኝም የሚሉትን ጥያቄዎች እንትን ለማለት ውስጤ በራስ መተማመኑ እየበዛ ሲመጣ ነው ከዛ ቦታ ላይ የወጣሁት ማለት ነው። እና በራሴ ሙሉ በሙሉ መተማመን ስጀምር፣ ፈጣሪ በሰጠኝ መንገዶች፣ ስጦታዎች መደሰት ስጀምር፣ በራሴ አካላዊ ሁኔታ መቀበል ስጀምር፣ ያንን ሁሉ ካደረግኩ ከተዘጋጀው በኋላ ነው በቃ አሁን ወጥቼ መስራት እችላለሁ ብዬ ያመንኩት ማለት ነው። ከዛ በኋላ ወጣው። ከዛ መስራት ጀመርኩ። ቤት ገባው። ከዛ መሳል ነው የጀመርኩት። ከዛ ቤት ገብቼ መሳል ጀመርኩ። ከዛ በቃ ሁኔታዎች እንዳለ መቀየር ጀመሩ እና እኔ just ቤቴ ቁጭ ብዬ ስላለው ግን opportunity ዎች ራሳቸው መምጣት ጀመሩ ወደ እኔ ማለት ነው። የኤግዚቢሽን፣ የስራ፣ የተለያዩ ጥሪዎች እኔ ጋር መምጣት ጀመሩ እና ያ መስራት መጀመሬ ነገሮች ወደ እኔ እንዲመጡ በር ከፈተልኝ ማለት ነው።
አሁን የጉልበት ንቅለ ተከላ ልታደርግ ነው። ከዚህ በፊት ደግሞ የ hip ንቅለ ተከላ አድርገሃል ይመስለኛል እና እንዴት ነበር የባለፈው ንቅለ ተከላ፣ ጥሩ ሆነልህ ወይ?
Yeah፣ በ2014 በፈረንጆች ያደረግኩት የ hip ንቅለ ተከላ አሁን ያለኝን እንቅስቃሴ ማድረግ እንድችል፣ በ walker መሄድ እንድችል፣ እንደዚህ አሁን እንደምታዩኝ መቀመጥ እንድችል፣ በራሴ ብዙ ነገሮችን ማድረግ እንድችል፣ even ባለፈው አንድ አመት ከ6 ወር ዱባይ ነበርኩ። እዛ እንኳን ሄጄ መስራት እንድችል ያደረገኝ ያን ያደረግኩት የ hip ንቅለ ሕክምና ነው እና ያ በጣም ረድቶኛል። ህይወቴን በብዙ መልኩ ቀላል አድርጎልኛል። ነገር ግን ደግሞ የሰው ልጅ ስትሆኚ ሁሌ ደግሞ ባለፈው የተሻለ ነገር በህይወትሽ እንዲመጣ፣ በህይወትሽ ላይ ደግሞ የተለያዩ አዲስ ነገሮች እንዲጨመሩ ትፈልጊያለሽ እና አንዱ ደግሞ ተጨማሪ የፈለግኩት ወይም ደግሞ ከባለፈው ሕክምና የተሻለ ህይወቴን ያደርግልኛል ብዬ ያመንኩበት ነገር ደግሞ ምንድን ነው? የጉልበቴ ንቅለ ሕክምና ማድረግ ማለት ነው። ያ ለምን ያግዘኛል? ልክ አሁን ለምሳሌ ቁጭ ብዬ ራሱ እያያችሁኝ ያለው ጉልበቴ መታጠፍ አይችልም። ያ ባለመሆኑ ደግሞ በብዙ ነገሮች ላይ ህይወቴን እየተገደበ ያደርገዋል እና ያንን የተገደበ ህይወት ወደ ተሻለ ህይወት ለመቀየር ደግሞ ይህንን የንቅለ ሕክምና አድርጌ በደንብ ቁጭ ማለት፣ አሁን ለምሳሌ ቅድም ቁጭ ስል አይተሽ ከሆነ በሰው ነው ተደግፌ ቁጭ ምለው። ስነሳ በሰው ተደግፌ ነው የምነሳው።
ሽንት ቤት ስጠቀም ምናምን ለእኔ ተብሎ የተዘጋጀ ወይም ለአካል ጉዳተኞች ተብሎ የተዘጋጀ ሽንት ቤት ካልሆነ መጠቀም አልችልም። እና አይሮፕላን ውስጥ አሁን ወንበሮች የፊት ወንበር ላይ ካልሆነ መቀመጥ አልችልም። እንዲህ እንዲህ አይነት ነገሮች ትንንሽ የሚመስሉ ለእኔ ግን ህይወትን ከባድ ያደረጉብኝ ብዙ ነገሮች አሉ። ራሴ በራሴ ልብስ መቀየር አልችልም። እንዲህ እንዲህ አይነት ነገሮች ማለት ነው። እና የባለፈው surgery እዚህ ደረጃ አድርሶኛል። አሁን ደግሞ ይሄኛውን surgery ደግሞ ሳደርግ ሙሉ በሙሉ ባይሆን እንኳን በጣም በተሻለ ሁኔታ ህይወቴን በጣም ቀላል ያደርገዋል ብዬ አምናለሁ።
ምን ያህል ነው ወጪ የተጠየቅከው?
ሕክምናውን ለማድረግ የተጠየቅነው 3 ሚሊዮን ብር ነው። ሕክምናውን ለማድረግ የታሰበው ሀገር ደግሞ ስዊድን ነው እና እዛ በመሄድ ሕክምናውን በማድረግ የተሻለ ጤና ለማግኘት፣ የተሻለ እንቅስቃሴ በህይወቴ ላይ ለማድረግ ነው ያቀድነው።
ምንድን ነው የምታደርገው? ስዕልህን ትሸጣለህ ወይስ ደግሞ ሰውን እንዲያግዝህ ነው የምታደርገው?
ይህንን ሕክምና ለማድረግ ያሰብነው የገቢ ማሰባሰቢያ ዝግጅት አለ። ይሄ የገቢ ማሰባሰቢያ ዝግጅት ሙሉ በሙሉ የኔ ስዕሎች ለጨረታ ቀርበው በሚሸጡበት ሽያጭ ሕክምናውን ለማድረግ፣ እንዲሁም ደግሞ የተወሰኑ ስዕሎች ደግሞ በተወሰነ ገንዘብ ሊሸጡ የሚችሉበትን የስዕል አውደ ርዕይ አዘጋጅተናል። ይህ አውደ ርዕይ ላይ እንግዲህ የተጋበዙ ሰዎች አሉ። እነዛ ሰዎች expect ያደረግናቸው ሰዎች አሉ። እነሱ ተገኝተው የስዕል አውደ ርዕዩ ላይ ታድመውልን፣ የስዕል ጨረታው ላይ ታድመውልን ጥሩ የሆነ ዝግጅት ለማዘጋጀት እና ገንዘቡንም በዛ መልኩ ለማሰባሰብ ነው ጥረት እያደረግን ያለ ነው። ማለት እንደ ስነ ጥበብ ባለሙያነቴ ስነ ጥበብ ራሷን በራሷ መደገፍ እንደምትችልም ለማሳየት ነው ጥረት እያደረግኩ ያለሁት ማለት ነው። እና ራሴ በሰራኋቸው ስራዎች ህይወቴንም ደግሞ መለወጥ እንደምችል፣ ወደ ተሻለ ህይወትም መግባት እንደምችል በዛውም ለማሳየት እና even ስነ ጥበብንም ደግሞ ለማክበርም ጭምር ነው።
መቼና የት ነው? የመጨረሻ ጥያቄ።
እሺ፣ ይህ ዝግጅት የተዘጋጀው ሸራተን አዲስ ነው። ህዳር 26 ከ11 ሰዓት ጀምሮ በሸራተን አዲስ ውስጥ ይደረጋል። ይሄ የስዕል አውደ ርዕይ። የስዕል አውደ ርዕዩ ላይ ደግሞ ከ150 በላይ ሰዎችን ጠርተናል እና እነዛ ሰዎች በአውደ ርዕዩ ላይ በስዕል ጨረታው ላይ ተሳትፈው ወደ ተሻለ ህይወት ልገባ የምችልበት መንገድ የሚመቻችበትን መንገድ አመቻችተናል።
ተስፋ ለሚቆርጡ ሰዎች በስተመጨረሻ የምትላቸው ነገር ካለ?
እኔ ተስፋ ለሚቆርጡ ሰዎች ለምን ተስፋ ትቆርጣላችሁ ብዬ በፍጹም አልጠይቅም። ምክንያቱም እኔም በዛ ህይወት ውስጥ ስላለፍኩ፣ በዛ ህይወት ውስጥ ለረጅም ጊዜያቶች ተስፋ በመቁረጥ ህይወት ውስጥ አልፌ ስለነበረ፣ ምን ያህል አስቸጋሪ ህይወት እንደሆነ፣ ምን ያህል አስቸጋሪ አጋጣሚዎች በህይወት ላይ ሊመጡ እንደሚችሉ ስለማቅ ሰዎችን ለምን ተስፋ ትቆርጣላችሁ ብዬ ሁሉም የሚጠይቃቸውን ጥያቄ መጠየቅ አልፈልግም። ነገር ግን ተስፋ አስቆራጭ ነገሮች በሚመጡበት ጊዜ ትልቁ ነገር ችግሩ ላይ ሳይሆን መፍትሄው ላይ ለማተኮር፣ መፍትሄው ላይ ለመስራት ጥረት ማድረግ ጀምሩ። መፍትሄው ላይ ካላተኮራችሁ ችግሩ ላይ ስታተኩሩ ችግሩ ይዟችሁ ነው ወደ ሌላ ገደል የሚገባው።
በዙሪያችሁ ያሉ ሰዎችንም ስታማክሩ መፍትሄ ለሚሰጣችሁ ሰዎች ቅድሚያ መስጠትን ተማሩ። መፍትሄ ከሚሰጣችሁ ሰዎች ጋር ጊዜን አጥፉ። መፍትሄ ከሚሰጣችሁ ሰው ጋር ሀሳባችሁን አካፍሉ። ያ ካልሆነ ግን ሌሎች ሰዎች ሀሳቦቻችሁን ጭራሽ በማውራትና ላልተገባ ሰዎች በመናገር የበለጠ እናንተን ወደ depression ውስጥ ነው የሚከቷችሁ እና ወደ ሌላ ችግር ውስጥ ነው የሚከቷችሁ። ስለዚህ በተቻለ መጠን ችግሮች በሚያጋጥማችሁ ጊዜ፣ ተስፋ መቁረጥ በሚመጣባችሁ ጊዜ፣ ተስፋ አስቆራጭ ሁኔታዎች በህይወታችሁ ላይ በሚከሰቱ ጊዜ ምንድን ነው ባደርግ ህይወቴ የተስተካከለ ሊሆን የሚችለው ብላችሁ ራሳችሁን መጠየቅ። ማንም ሰው ስህተት ይሰራል። ስህተት በመስራታችሁ ራሳችሁ ላይ complain አታድርጉ። እሱ የበለጠ ራሳችሁን በራሳችሁ እንድትጠሉ ነው የሚያደርጋችሁ። ማንም ሰው ስህተት ይሰራል። ግን ከስህተታችሁ የምትጸዱበትን መንገድ፣ ከስህተታችሁን ማረም የምትችሉበትን መንገድ ለመፈለግ ጥረት ማድረግ፣ ያ ነው መፍትሄ ሊሰጣችሁ የሚችለው። በህይወታችሁ ላይ ያለ ራሳችሁን ሊያድን የሚችል ሰው እናንተ ብቻ ናችሁ። ማንም ሰው፣ አብዛኛው ሰው የእናንተን መውደቅ፣ የእናንተን መጎዳት፣ የእናንተን ወደኋላ መቅረት ነው የሚያስደስተው። ነገር ግን እናንተ ደግሞ ስትቆሙና ስትበረቱ ሁሉም ሰው ከጎናችሁ ይሆናል እና ነገር ግን በነዛ በተቸገራችሁበት ጊዜ፣ በነዛ ወደኋላ በቀራችሁበት ጊዜ ከጎናችሁ ልትሆኑ የሚገባው ራሳችሁ ናችሁ። ራሳችሁን ልታበረታቱ የሚገባው ራሳችሁ ናችሁ። ራሳችሁን ልታቆሙት የሚገባው ራሳችሁ ናችሁ። ስለዚህ ራሳችሁን ማበርታት፣ ራሳችሁን ማጽናት፣ ራስን ለከባዱ ፈተና ማዘጋጀት እና በከባዱ ፈተና ውስጥ ደግሞ ጸንቶ ቆሞ መገኘት ነው እና በችግር ውስጥ ስትሆኑ ሁልጊዜ መፍትሄው ላይ ትኩረታችሁን አድርጉ።
የጉልበት ንቅለ ተከላ የማደርገው ሩጫ ለመሳተፍ ነው አልክ?
በጣም እግዚአብሔር ረድቶኝ ሁኔታዎች ከተሳኩና ንቅለ ሕክምና የጉልበት ንቅለ ሕክምናውን አድርጌ ስመለስ ከጓደኞቼ ጋር ታላቁ ሩጫ ላይ መሳተፍ ትልቁ ዓላማዬ ነው። ምክንያቱም በዛ ውስጥ ለብዙ ሰዎች ተስፋ መሆን፣ ለብዙ ሰዎች ይቻላል የሚለውንም ነገር ለማሳየት፣ ልክ እኔ የነበርኩበት ጊዜ አለ። በጣም ተስፋ ቆርጬ በጣም ወድቄ የነበረበት ጊዜ፣ ልክ እሱ ሁኔታ ላይ ያሉ ብዙ ሰዎች አሉ። እሱ ሁኔታ ላይ ያሉ ብዙ የተሰበሩ፣ ልባቸው የተሰበረ፣ ልባቸው የተረበሸ ብዙ ሰዎች አሉና ለነዛ ሰዎች ተስፋ መሆን እፈልጋለሁ። ለነዛ ሰዎች okay ይቻላል፣ እኔም ማድረግ እችላለሁ ብለው መነሳት እንዲችሉ ማሳየት እፈልጋለሁ እና ከመዳኔም በላይ ደግሞ እነሱንም ማነሳሳት፣ ለእነሱም ተስፋ መሆን፣ እነሱም ደግሞ ልክ እንደኔ ደግሞ ባሉበት በተለያየ ችግር ውስጥ ወጥተው መቆም እንዲችሉ ማሳየት እፈልጋለሁ እና ለዛ ነው በታላቁ ሩጫ ላይ ታላቅ ሀሳብ ይዤ መሳተፍ የፈለግኩት ማለት ነው። ከዚህ በፊትም ተሳትፌያለሁ በታላቁ ሩጫ ላይ፣ ነገር ግን በዛ ጊዜ ስሳተፍ በወከሬ እየተራመድኩ ነበረ። ምናልባት ቲክቶክ page ላይ post ስላረኩት ተመልካቾች እዛ ላይ ገብተው ሊያዩት ይችላሉ። ታላቁ ሩጫ ላይም ተሳትፌያለሁ። ነገር ግን በአሁኑ ግን በትልቁ ደግሞ በደንብ እየተራመድኩ እየሮጥኩ ከእናንተ ጋር መሳተፍ ፈልጋለሁ።
በጣም ነው የምናመሰግነው። አዲስ ቪዲዮ ምኞት ተሳክቶ ለታላቁ ሩጫ ብቻ ሳይሆን ታላቅ ላልከው ዓላማ እንደሚያቆም ተስፋ እናደርጋለን።
አሜን።
መልካም ጊዜ ይሁንልህ።
Thank you.